ለዛሬ እግዚአብሔር በሰጠን ጊዜና ሰዓት ከመጽሐፍ ቅዱሳችን ላይ በርዕስነት የመረጥነው የእግዚአብሔር ቃል የእግዚአብሔር ስጦታ የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በዮሐንስ ወንጌል በምዕራፍ 4 ቁጥር 10 ላይ ተመዝግቦ የምናገኘው የእግዚአብሔር ቃል። በዚህ ርዕስ ውስጥ ሁለት መሰረታዊ ነገሮችን እንደ እግዚአብሔር መልካም ፈቃድ እናያል። በመጀመሪያ እግዚአብሔር ለእኛ የሰጠንን ስጦታዎች እየዘረዘርን እንመለከታቸዋለን። ወደ ኋላም እኛ ደግሞ ለእግዚአብሔር መስጠት የሚገባን ነገር ምን እንደሆነ ተመልክተን ትምህርታችንን ለዛሬ እንቋጨዋለን። ቆሞ ለመናገር ቁጭ ብሎም ለማድመጥ ጥበብ ከእግዚአብሔር ሲሰጥ ብቻ ነውና ለእኔ ለባሪያው ተናጋሪ የሆነ አንደበትን ለእናንተም ለሰሚዎቹ አስተዋይ የሆነ ልቡናን ቸሩ አምላካችን እግዚአብሔር ለሁላችንም በቸርነቱ ያድለን። እስኪ አንድ ጊዜ በርዕስነት ያነሳነውን ኃይለ ቃል በአንደበት ብቻ ሳይሆን ከማስተዋል ጭምር ሆነን ሁላችን በህብረት ለመናገር ይህ ድምፅ የሚሰማን ራሳችንን እስኪ እናዘጋጅ። የእግዚአብሔር በሉ እስኪ ስጦታ። የማን ስጦታ? እግዚአብሔር የቃሉን ደጅ ለሁላችንም በቸርነቱ ይክፈትልን። ይህንን በርዕስነት ያነሳነውን ኃይለ ቃል በዚህ ስፍራ ላይ የተናገረው የቃሉ ባለቤት የነገስታት ንጉሥ የአማልክት አምላክ የጌቶች ጌታ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። ቃሉ ለጊዜው የተነገረው ውሃ ልትቀዳ ወደ ምንጭ ለወረደች ለአንዲት ሴት የተነገረ ቃል። የትምህርታችን ዓላማ ይሄንን ታሪክ መተረክ አይደለም። ቅድም በመግቢያዬ እንደተናገርኩ የትምህርቱ መሰረታዊ ዓላማ እግዚአብሔር ለሰው ልጆች የሰጠውን ስጦታ ማየትና እኛ ደግሞ በምላሹ ለእግዚአብሔር ምን መስጠት እንደሚገባን መመልከት ይሆናል። አንድ ጊዜ ወደ ኋላ መለስ ብለን ወደ ርዕሳችን መሰረታዊ ሐሳብ መምጣት ይቻለን ዘንድ አንድ ታሪክ ባጭሩ እንመለከታለን። በዮሐንስ ወንጌል በምዕራፍ 4 ቁጥር 1 ጀምሮ እንዲህ ተብሎ ተመዝግቧል። ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቃል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ ይላል። በሰማርያ ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ ይላል። በዚያም የያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደክሞ በጉድጓዱ አጠገብ እንዲሁ ተቀመጠ። ጊዜው 6 ሰዓት ያህል ነበረ ነው የሚለው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተነገረው ትንቢት እንዲፈጸም የተቆጠረው ሱባኤ ባለቀ ጊዜ ሁላችን እንደምናውቅ ብዙ ጊዜ እንደሚተረክልን ከሰማየ ሰማያት ወረደ፣ ከእናታችን ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም ከወላዲት አምላክ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረትም ተወስኖ በቤተልሔም ዋሻ በከብቶች ግርግም ውስጥ ተወለደ። ቀስ በቀስ መጽሐፍ እንደሚነግረን በየጥቂቱ አደገ ነው። የ30 ዓመት ጎልማሳ ሲሆን በዮሐንስ እጅ በዮርዳኖስ ወንዝ ውስጥ ተጠመቀ። ሳይውል ሳያድር ወደ ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ከቆመ ሳይንቀሳቀስ ከዘረጋ ሳያጥፍ ያለምንም እህል ውሃ ጾመ፣ ጸለየ። በዲያብሎስ ተፈተነ። ዲያብሎስን ድል አደረገው። ዲያብሎስን ድል የምናደርግበትን ጾም ስርዓት አድርጎ ሰራልን። ከዚህ በኋላ ነው እንግዲህ በምድረ እስራኤል ወይም በከነዓን እየዞረ ወንጌልን ማስተማር የጀመረው። ሕሙማነ ሥጋን በትምህርቱ ይፈውሳል። ሕሙማነ ነፍስን በቃሉ ይፈውሳል። ዕውራንን እያበራ፣ ለምጻሞቹን እያነጻ፣ ሽባዎቹን እየረታ፣ ጎባጣዎቹን እያቀና፣ ድውያንን እየፈወሰ፣ ጥቂቱን አበርክቶ ለብዙ ሰዎች እየመገበ በዚህ ምድር ላይ ይመላለስ ነበረ። በአንድ ወቅት ይሁዳን ትቶ ወደ ገሊላ ደግሞ ሄደ ይላል። በሰማርያም በኩል ሊያልፍ ግድ ሆነበት ነው የሚለው ቅድም እንዳነበብነው። አሁን ጌታችን ኢየሱስ ክርስቶስን የሚያስገድደው ነገር ኖሮ አይደል። በዚች ሲካር በምትባል መንደር ውስጥ አንድ የሚሰራው ስራ ስላለው በሰማርያ በኩል ዞሮ ሊያልፍ ግድ ሆነበት ነው የሚል። መንገድ በመሄድ ደከመውና በያዕቆብ ጉድጓድ አጠገብ አረፈ ነው የሚል። እግረ መንገዳችንን በአንዳንድ ስፍራ ላይ መጽሐፍ ቅዱስን ስናነብ ኢየሱስ ክርስቶስን ደከመው፣ ራበው፣ ተኛ፣ ተጠማ፣ ኋላም ደግሞ አንቀላፋ ተብሎ ተጽፏል። አንዳንድ ሰዎች ኢየሱስ ክርስቶስ ደከመው ሲባል፣ አንቀላፋ፣ ተኛ ሲባል፣ ሞተ፣ ተሰቀለ ሲባል የክርስቲያኖች አምላክ የሚራብ ነው፣ የክርስቲያኖች አምላክ የሚጠማ ነው፣ የሚያንቀላፋ ኋላም የሚሞት ነው ብለው የሚናገሩ ሰዎች አሉ። ባለማወቅ ባለመረዳት ማለት ነው። አስተውሉ እግዚአብሔር ልጆች፣ እንዲህ ተብሎ ተጽፏል። መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ተብሎ ነው የተጻፈው። የማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ የተመዘገበ እግዚአብሔር ቃል። ብዙ ሰው መጻሕፍትንና የእግዚአብሔርን ኃይል ባለማወቅ እየሳተ ነው ያለ። በሌላም ስፍራ ላይ እንዲህ ተብሎ ተጽፏል። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ። የሁላችሁ ደከመ የሚለው ኢየሱስ ክርስቶስን ለመለኮት ባህሪ ድካም የሚስማማ ሆኖ አይደለም። ተራበ ሲል ለመለኮት ባህሪ ረሃብ የሚስማማ ሆኖ አይደለም። ደከመ የሚለው፣ ተራበ የሚለው፣ አንቀላፋ የሚለው ቅድመ ተዋህዶ፣ ከተዋህዶ በፊት የሚደክም፣ የሚራብ፣ የሚጠማ፣ የሚሞት ሥጋ እንደተዋሃደ ለማጠየቅ አንዳንድ ስፍራ ላይ ኢየሱስ ክርስቶስን ተራበ፣ ተጠማ፣ ደከመ፣ አንቀላፋ፣ ተኛ ይለዋል። በለበሰው ሥጋ ደከመ። አንድም የእኛን ድካም ደከመ፣ በለበሰው ሥጋ ተራበ። አንድም የእኛን ረሃብ ተራበ። አንድም በለበሰው ሥጋ ተጠማ፣ ስለኛ ሲል ተጠማ። ሞተ ብንል የሞተው በስጋ ነው። በመለኮታዊ ባህሪው ሞት አይስማማው። ቅዱስ ጴጥሮስ እንዲህ ብሎ ተናግረዋል። በስጋ ሞተ፣ በመንፈስ ግን ሕያው ነው ነው ያለው። እስኪ በስጋ በል፣ በስጋ ሞተ፣ በመንፈሱ ግን ሕያው ነው። በመንፈሱ ሲል በመለኮታዊ ባህሪው በእግዚአብሔርነቱ ማለት ለመለኮት ሞተ፣ ተራበ፣ ተጠማ በፍጹም አይነገርለትም። ግን የሚራብ፣ የሚጠማ፣ የሚደክም፣ የሚሞት ስጋ ስለለበሰ በስጋው እንደዛ ብላ ቤተ ክርስቲያን ታስተምራለች። እንመለስ ወደ ቀደም ነገራችን እንዳይሰፋ። መንገድ በመሄድ ደከመው ነው የሚለው መጽሐፍ እና በያዕቆብ ጉድጓድ አጠገብ አረፈ። ሰዓቱ 6 ሰዓት ነበረ ይላል። ንገሩኝ፣ ስንት ሰዓት ነበር? አቤት፣ 6 ሰዓት ነበረ። ከሰማርያም አንዲት ሴት ውሃ ልትቀዳ መጣች ነው ይሄ። አስተውሉ። በገጠር ያለው እናቶቻችን ቧንቧ ያልገባላቸው፣ የውሃ መስመር ያልተዘረጋላቸው ማለት ነው። ውሃ የሚቀዱት ጠዋት ወይንም ማታ ነው። ፀሐይ ከመውጣቷ በፊት ወይም ፀሐይ ከጠለቀች በኋላ በገጠር ያሉት እናቶቻችን እንስራውን ተሸክመውት ውሃ ለመቅዳት ወደ ምንጩ ይወርዳሉ። ይቺ ሴት መጽሐፉ እንደሚል በ6 ሰዓት ነው ውሃ ልትቀዳ ወደ ምንጩ የወረደችው። ምክንያት ስላላት ነው። ብዙ ጊዜ ታሪኩ እንደሚተረክልን ባል የማይጸናላት ሴት ናት። አዎ፣ አስማንዲዮስ የሚባል አጋንንት ጭኗ ላይ ተጣብቆ ባል አግብታ ገና ጫጉላ ቤት ውስጥ ስትገባ ባሏ ይሞትባታል። ያልሄደችበት ቦታ የለም። ብዙ ባለመድኃኒቶች፣ ብዙ ጠቢባን መፍትሄ ይሰጡኛል ብላ ወዳሰበችበት ስፍራ ሁሉ ይቺ ሴት ሄዳለች። ነገር ግን መፍትሄ ማግኘት አልቻለችም። ባል ታገባለች። ጫጉላ ቤት ስትገባ ባሏ ይሞታል። አንድ አገባች፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስቱ ሞተውባታል። በዚህ ምክንያት ማህበረሰቡ በሙሉ ጣቱን የሚቀስርባት ሴት ናት። እቺ የተረገመች ገፊ ባል የማይጸናላት እያሉ ሁሉ ጣቱን ይቀስርባታል። ስለዚህ 6 ሰዓት የመጣችበት ምክንያት ጠዋት ብትመጣ ሴቶቹ ይነቅፏታል፣ ይዘልፏታል። አዎ፣ ጣታቸውን ይቀስሩባታል። ማታም ብትመጣ እንደዚህ ሆነው። ስለዚህ ሰው የሌለበትን ሰዓት መርጣ 6 ሰዓት ሲሆን ፀሐዩ እየመታት ወደ ምንጩ ጋር መጣች ይላል። እዛ ስትደርስ የሰው ልጆችን ፍለጋ ከሰማየ ሰማያት የወረደውን፣ ከድንግል ማርያም የተወለደውን የናዝሬቱ ኢየሱስ ክርስቶስን የያዕቆብ ጉድጓድ አጠገብ ተቀምጦ ብቻውን አገኘችው ይላል። ችግራችንና እግዚአብሔር የተገናኙ ዕለት ያኔ መፍትሄ እናገኛለን። ብቻውን አገኘችው። ሰው ሸሽታ፣ አዎ ተደብቃ ብትመጣ የሰው ልጆችን ለማዳን ከሰማይ የወረደውን ኢየሱስ ክርስቶስን ብቻውን እዛ ጉድጓድ አጠገብ ተቀምጦ አገኘችው። ለንግግር መግቢያ ሁላችን እንደምናውቅ ውሃ አጠጪኝ አላት። ምን አላት? አቤት፣ ዝናብን ለዘር ጠልን ለመከር የሚሰጠው አምላክ፣ አዎ በዝናብ እያበቀለ በፀሐይ እያበሰለ የሰው ልጆችን የሚመግበው ጌታ ውሃ ተጠማና ውሃ ጠጪኝ ብሎ አላት። እሷም እንዲህ አለች፣ አንተ ሲያዩ አለባበስ አይሁዳዊ ይመስላል። እንዴት ሳምራዊት ከመሆኗ ከኔ ውሃ ትለምናለህ አለች። ወደ ዘር ቆጠራ ውስጥ ገባች። አንተ አይሁዳዊ ነህ አለችው። እኔ ሳምራዊት ሴት ነኝ አለችው። እንዴት ከኔ ውሃ ትለምናለህ አለችው። አሁን ዛሬ ዓለማችን በተለይ ሀገራችን ኢትዮጵያ እየተጨነቀች ያለችው በዚሁ ምክንያት፣ በጎጥ ምክንያት፣ በዘር ምክንያት፣ በብሔር ምክንያት፣ በቋንቋ ምክንያት እየተበላላን፣ እየተነካከስን፣ እየተገዳደልን ያለው ይሄ ሀገር ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው። የማይደበቅ ዜና ነው። ይሄ ምንም ሌላ ምክንያት የለንም። በቃ አሁን እኛ ኢትዮጵያውያን ምድሪቱ በደም የተጨማለቀችበት ምክንያት በጎጥ ምክንያት። እግዚአብሔር ይሄን መድኃኒት የሌለውን በሽታ ከሀገራችን ከኢትዮጵያ ላይ ይንቀልልን። አሜን በሉ። በጣም በጣም እውነቴን ነው የምላችሁ፣ በጣም ያሳዝናል። መቼ ነው የሚያበቃው? መቼ ነው ይህች ሀገር የሚነጋላት? መቼ ነው ብርሃን የሚወጣላት? አይበቃም እንዴ? በሚሊየን የሚቆጠር ሰው አጣ። ብዙዎቹ አካለ ጎዶሎ ሆኑ። እግራቸው የተቆረጠ፣ እጃቸው የተቆረጠ፣ ዓይናቸው የፈረጠ፣ ቤታቸው የቀሩ ሰዎች አሉ። ሁለትና ሶስት ልጅ ይዘው የሚያበሉት የሚያጠጡት ነገር አጥተው። እዚህ ጎረቤት ቻይና ብትሄዱ ከ200ና ከ300 በላይ ቋንቋ ይነገራል፣ ታሪክ እንደሚነግረን። እንግዲህ በሀገራችን 80 ብሔር ብሔረሰብ አለ ነው የሚባለው። እንግዲህ ሰዎቹ እንደሚነግሩን ማለት ነው። እኛ 80 ሆነን ተስማምተን መኖር አቅቶናል። ቻይናውያን 200ና 300 ቋንቋ እየተናገሩ ተስማምተው ስራቸውን እየሰሩ በሰላም እየኖሩ ነው። እግዚአብሔር ይታረቀን። እግዚአብሔር በቃችሁ ይበለን። እንመለስ። አንተ አይሁዳዊ ነህ፣ እንዴት ሳምራዊት ከመሆኗ ከኔ ውሃ ትለምናለህ ብላ ወደ ሌላ ዘር ውስጥና ጎጥ ውስጥ ገባች። ጌታችን የምፈልገውን ቃል ተናገረ። የእግዚአብሔርን ስጦታና ውሃ ጠጪኝ የሚልሽ ማ መሆኑን ብታውቂ ኖሮ አንቺ ትለምኝው ነበረ፣ የሕይወትንም ውሃ ይሰጥሽ ነበረ አለ። ውሃ የእግዚአብሔር ስጦታ ነው። እግዚአብሔር ስጦታ የሆነውን ውሃ የሚለምንሽ ማ መሆኑን ብታውቂ ኖሮ አንቺ ትለምኝው ነበረ። ስላላወቅሺ ነው አላት። ወይም በሚገባችሁ ቋንቋ ስላልተዋወቅን ነው አላት። አላወቀችው። ውሃ የሚለምናት ራሱን በትህትና ዝቅ አድርጎ እዛ የጉድጓድ ውሃ አጠገብ ተቀምጦ ውሃ ጠጪኝ የሚላት ማን እንደሆነች ሴት አላወቀች። ብዙዎች ባለማወቅ ነው አሁን እየተሰናከሉበት ያሉት። መጽሐፍ አውቀውትስ ቢሆን የክብርን ጌታ ባልሰቀሉት ነበር አለ ቅዱስ ጳውሎስ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ላይ የተጻፈ የእግዚአብሔር ቃል፣ አውቀውትስ ቢሆን የክብርን ጌታ ባልሰቀሉት ነበረ። አይሁዳውያን አላወቁትም። ሄሮድሳውያን አላወቁትም። ሊቃነ ካህናቱ አላወቁትም። ጸሐፍት ፈሪሳውያን አላወቁትም። ስላላወቁት ሰቀሉት። ጎኑን በጦር ወጉት። እጁን በሚስማር ቸነከሩት። የእሾህ አክሊል ደፉበት። ሥጋው አልቆ አጥንቱ ነጭ በረዶ መስሎ እስኪታይ 6666 ጊዜ በጅራፍ ገረፉት። ብዙዎች አሁንም ባለማወቅ የተለያየ አይነት ማንነት ለኢየሱስ ክርስቶስ ሰጥተውታል። ባለማወቅ ነው። ይህችም ሴት ባለማወቅ ነው። የሚለምናት ውሃ ማን እንደሆነ አላወቀች። ለማኝ የሚሉ አሉ ባለማወቅ። አንዳንድ ወንድሞቻችንና እህቶቻችን እሱ ለማኝ ከሆነ ተለማኝ ማን ሊሆን ነው በሏቸው። ፍጡር የሚሉት አሉ። ለስም አጠራሩ ክብር ይግባውና እሱ ፍጡር ከሆነ ፈጣሪ ማን ሊሆን ነው? አማላጅ የሚሉት አሉ። እሱ አማላጅ ከሆነ ተማላጁ ማን ሊሆን ነው? ጠበቃ የሚሉት አሉ። እሱ ጠበቃ ከሆነ ዳኛው ማን ሊሆን ነው? ጾሞ ጸልዮ ነው አምላክ የሆነው የሚሉ አሉ። 1000 ዓመት ገዝቶ ስልጣኑን ለአባቱ ያስረክባል የሚሉ አሉ። ከአብ ዙፋን ስር እየወደቀና እየተነሳ ይቃትታል፣ ይለምናል የሚሉ ሰዎች አሉ። ባለማወቅ ነው እነዚህ ሁሉ። ልክ እቺ ሴት እንዳላወቀችው ማለት ነው። እግዚአብሔር ባለማወቅ የጠፉትን ወገኖቻችንን እውቀትና ማስተዋል ሰጥቶ ወደ ቤቱ መልሶ ያምጣልን። ውሃ ጠጪኝ የሚልሽ ማ መሆኑን ብታውቂ ኖሮ አንቺ ትለምኝው ነበረ፣ የሕይወትንም ውሃ ይሰጥሽ ነበረ አላት።
እንዲህ አለችው ይላል። ሴቲቱም ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? አለች። በውኑ አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋልና አለችው። ኢየሱስ ክርስቶስን ከያዕቆብ ጋር ታወዳድረውና ታነጻጽረው ጀመረ። ፈጣሪውን ከፍጡር ጋር ሚዛን ላይ ያወጣችሁ። አንተ አሁን በውኑ ይህንን የጉድጓድ ውሃ ከሰጠን ከአባታችን ከያዕቆብ ትበልጣለህ አለችው። የያዕቆብን ፈጣሪ፣ የያዕቆብን አምላክ፣ ያዕቆብን ካለመኖር ወደ መኖር፣ ካለመታየት ወደ መታየት ያመጣ ጌታ ነው እሱ። እሱን አሁን ከያዕቆብ ጋር ታነጻጽረውና ታወዳድረው ጀመረ። ባካችሁ እግዚአብሔር ከማንም ሰው ጋር አይነጻጸርም። እግዚአብሔር ከማንም ሰው ጋር አይወዳደርም። የእሱ ምስጋና ከማንም ሰው ጋር አይነጻጸርም። ለእሱ የሚቀርብ ነገር ከማንም ሰው ጋር አይወዳደርም። መጽሐፍ እንደዚህ ይላል፣ በማን ትመስሉኛላችሁ? ከማንስ ጋር ታስተካክሉኛላችሁ? ይላል ኢሳይያስ 46 ቁጥር 2 ላይ። የሚመስለው የለም፣ የሚተካከለው የለም። እንመለስ። ወዲያው ኢየሱስም መልሶ እንዲህ አላት ይላል፣ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል። አስተውሎ የተናገራት። አሁን አንቺ ከምትዩ ከዚህ ከያዕቆብ የጉድጓድ ውሃ ላይ የሚጠጡ ሰዎች ዳግመኛ ይጠማሉ አላት። እኔ ከምሰጠው ውሃ የሚጠጡ ሰዎች ግን አንድ ጊዜ ከጠጡ በኋላ ዳግመኛ አይጠሙም አለ። አንድ ጊዜ ጠጥተን ዳግመኛ የማያስጠማውን የሕይወት ውሃ አምላካችን እግዚአብሔር ለሁላችን በቸርነቱ ያጠጣ። የሁላችሁ ይሄ ቃል በምስጢር ከዚህ ውሃ የሚጠጡ ዳግመኛ ይጠማሉ የሚለው ቃል በምስጢር ከዚች ዓለም የሚገኝ ነገር በሙሉ ዳግመኛ የሚያስጠማ ነው። ስለ እሱ የተነገረ ቃል ሂዱበት እናንተ። ከዚህ ዓለም የሚገኝ እረፍት፣ ከዚህ ዓለም የሚገኝ ደስታ፣ ከዚህ ዓለም የሚገኝ ሰላም፣ ከዚህ ዓለም የሚገኝ እርካታ ብልጭ ብሎ ድርግም የሚል ነው፣ ታይቶ የሚጠፋ ነው። ክርስቶስ የሚሰጠን እረፍት ግን እውነተኛ እረፍት ነው። እግዚአብሔር የሚሰጠን ሰላም ግን ዘለቄታ ያለው ሰላም ነው። አስተውሉ የእግዚአብሔር ልጆች፣ ከዚህ ውሃ የሚጠጡ ዳግመኛ ይጠማሉ። እቺ ዓለም የምትሰጠን ነገር ዳግመኛ የሚያስጠማ ነው። ሰላም ሰጥታን ነበር እኮ ይቺ ዓለም። በጠረጴዛ ዙሪያ ውይይት ሰላም አግኝተን ነበረ። ግን አሁን ሰላማችን በሁከት ተቀየረ። በዓለም ውስጥ አንዳንድ ሰዎች ጠጥተው በመስከር፣ ሲጋራ በማጤስ፣ ጫት በመቃም፣ በተለያየ ሱስ ራሳቸውን ደብቀው ለጊዜው ረፍት ያገኛሉ። ግን ከዚህ ውሃ የሚጠጡ ሰዎች ዳግመኛ ይጠማሉ። ከዚህ ዓለም የሚገኝ ነገር በሙሉ ወገኖቼ ዘለቄታ የለውም። ዘለቄታዊ ረፍት፣ ሰላም፣ ደስታ፣ እርካታ ያለው መድኃኔ ዓለም ጋር ነው። አመስግኑት። ክብር ምስጋና ለስሙ ይሁን። እሱ ነው እውነተኛ ሰላም የሚሰጠው። ምንድን ነው የሚለው መጽሐፍ? እኔ ሰላሜን እሰጣችኋለሁ። እኔ ሰላሜን ምን እላችኋለሁ? ሰላም የማን የጸጋ ስጦታ ነው? ንገሩኝ። አቤት። ሰላም በሰላማዊ ሰልፍ አይገኝም። እናንተ ሰላም አደባባይ ላይ ወጥቶ በመፎከር አይገኝም። ሰላም ነጭ ርግብ በመልቀቅ አይገኝም። ሰላም በጣም ባለስልጣን፣ ዝነኛ፣ ስመጥር የሆኑ ሰዎች በጠረጴዛ ዙሪያ ቁጭ ብለው ስለተወያዩ ብቻ ሰላም አይገኝም። የሰላምን አለቃ ትተን፣ የሰላምን አምላክ ትተን፣ የሰላሙን ባለቤት ትተን፣ መድኃኔ ዓለምን ትተን ሰላም የለም። የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ የተመዘገበ የእግዚአብሔር ቃል፣ እኔ አለ ኢየሱስ ክርስቶስ ሰላሜን እሰጣችኋለሁ። ምኔን እሰጣችኋለሁ? እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም አለ። ማን እንደሚሰጥ አይደለም? ዓለም ሰላም አትሰጥም አይባልም። ዓለም ሰላም ትሰጣለች። ዓለም የምትሰጠው ሰላም ግን ታይቶ የሚጠፋ ሰላም። ከዓለም የሚገኝ ነገር በሙሉ ጊዜያዊ፣ አይዘልቅ፣ አይቆይም፣ መጨረሻው አያምርም። የእግዚአብሔር ሲሆን ግን ዘላለማዊ ነው፣ ዘለቄታ አለው፣ ከእኛ ጋር የሚቆይ ነው። ይሄንን እውነተኛ የሆነውን ሰላም ለሀገራችን ለኢትዮጵያ አምላካችን እግዚአብሔር ይስጥልን። እንደዚህ ሲላት እቺ ሴት ምን አለች? እንደው ይሄንን ስራ እየተሸከሙ ምንጭ ውሃ ለመቅዳት እንዳልመላለስ እባክህ አንድ ጊዜ ከጠጣ በኋላ ዳግመኛ የማያስጠማው ያልከውን ውሃ እባክህ ስጠኝ አለች። ባልሽን ጠርተሽ ነይ አላት። ማንን ጠርተሽ ነይ? አቤት ባልሽን። ቤተ ክርስቲያን ሲመጣ ለብቻ አይመጣ። አሁን እዚህ ውስጥ ሚስቶች ካላችሁ ባሎቻችሁ የት ነው ያለው? እስኪ በደንብ ራሳችሁ ባልሽን ጠርተሽ ነይ አላት። ቅዳሴ ለማስቀደስ ስንመጣ፣ ኪዳን ለማድረስ ስንመጣ፣ እንዲህ ባለ ጉባኤ ቁጭ ብለን የእግዚአብሔርን ቃል ለመስማት ስንመጣ ባል ብቻውን መምጣት የለበትም። የመጽሐፍ ቅዱስ ሐሳብ ነው። ሚስቱን ይዞ መምጣት አለበት። ሚስት ብቻዋን መምጣት የለባትም። ባሏን ይዛ መምጣት አለባት። ባሎች እዚህ ውስጥ ካላችሁ ሚስቶቻችሁ የት ነው የሚያመሹት? ሚስቶች እዚህ ውስጥ ካላችሁ ባሎቻችሁ የት ነው የሚያመሹት? አሁን እኮ ትልቁ ችግር ይሄ ነው። ሚስቱን በመኪና ይዞ ይመጣል ባል፣ ቤተ ክርስቲያን በር ላይ ያወርዳታል። እሷ ለእግዚአብሔር ክብር ስትዘምር ቃሉን ስትሰማ በቤተ ክርስቲያን ታመሻለች። እሱ ደግሞ ሌላ እግዚአብሔር የማይከብርበት ስፍራ ላይ ያመሻል። ማታ ሲገቡ ቤቱ ባቢሎን ይሆናል። ጸብ፣ ክርክር ነው። በቃ ሰላም የለም። አምላካችን እግዚአብሔር ለባልና ለሚስቱ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ እንዲሆኑ ያደርግልን። እንመለስ። ባልሽን ጠርተሽ ነይ አላት። ባል የለኝም አለች። መልሶ ኢየሱስ ክርስቶስ እንደዚህ አላት፣ ባል የለኝም በማለትሽ መልካም ተናግረሻል። አምስት ባሎች ነበሩሽ፣ አሁን ከአንቺ ጋር ያለው ባልሽ አይደለም። በዚህ እውነት ተናግረሻል አላት። እሷ ብቻ የምታውቀው፣ ሌላ ማንም ሰው የማያውቀው፣ በልቧ ምታወጣ ምታወርደውን በምስጢር የያዘችውን ነገር ነገራት። እሱ ልብ ያመላለሰውን ኩላሊት ያጤሰውን ያውቃል። በእግዚአብሔር ዘንድ ማይገለጥ የተከደነ ማይታይ የተሰወረ ምንም ነገር የለም። ስለዚህ የልቧን ነገራት። አምስት ባሎች ነበሩሽ፣ አሁንም ስድስተኛው ባልሽ አይደለም አለ። ቅድም እንደተረክን አምስት ባሎችን በተለያየ ጊዜ አግብታለች፣ እየሞቱባት ማለት ነው። ስድስተኛውን ፈርታ ጎረቤት አስቀምጠዋለች። ስለዚህ ይህንን ነገራት። ከዛች ሴት ምን አለች? ታሪኩን እናሳጥር። ጌታ ሆይ አንተ ነቢይ እንደሆንክ አያለው። አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተስ ለማታውቁት ትሰግዳላችሁ። እኛ መዳን ለአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግድ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደዚህ ያሉትን ይሻልና እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል አላት። ሴቲቱም ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስም የምናገርሽ እኔ እርሱ ነኝ አላት ይላል። ይሄ ታሪኩ ነው። አሁን ከዚህ ታሪክ እኛ የምንማረው ምንድን ነው የሚለውን ነው የምናየው። ርዕሳችን የእግዚአብሔር ስጦታ የሚል፣ የማን ስጦታ? አቤት። አስቀድመን እግዚአብሔር ለእኛ የሰጠንን ስጦታዎች አው እየዘረዘርን እናያቸዋል።
ወገኖቼ፣ እግዚአብሔር ያልሰጠን ነገር የለም። እግዚአብሔር ያላደረገልን ነገር የለም። ከስጦታዎች ሁሉ በላይ ትልቁ ስጦታ እግዚአብሔር አብ ተቀዳሚ ተከታይ የሌለው አንድያ ልጁን ሰጥቶናል። ይሄ ከስጦታዎች ሁሉ በላይ ትልቁ ስጦታ ነው። መጽሐፍ እንደዚህ ይላል። በዚህ በዮሐንስ ወንጌል በምዕራፍ 3 ቁጥር 16 ጀምሮ የተመዘገበ ቃል ነው። አነበዋለሁ። እንዲህ ተብሎ ነው የተጻፈው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጠን ድረስ ዓለሙን እንዲሁ ወዶታል ነው የሚለው። ቃሉን አስተውሉት። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ነው። እስኪ ከኔ ቀጥላችሁ ተናገሩት። በእርሱ የሚያምን ሁሉ በሉ እስኪ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጠን ድረስ ዓለሙን እንዲሁ ወዶታል። እንዴት ወዶታል? አስተውሉ የእግዚአብሔር ልጆች፣ የእግዚአብሔር ስጦታ አንድያ ልጁን ውረድ ተወለድ፣ ሙት ተሰቀል ብሎ እስኪሰጠን ድረስ ነው። ስጦታው ልዩ ነው። የእግዚአብሔር ስጦታ ቃላት የማይገልጡት ነው። ቋንቋ አዎ የማይገልጡት ነው። ልዩ ስጦታ፣ ማንም ሊሰጠን የማይችለውን ስጦታ ነው አምላካችን እግዚአብሔር የሰጠን። ልጁ ኢየሱስ ክርስቶስ ደግሞ መድኃኔ ዓለም ሕይወቱን ሰጠን፣ ሥጋውን ቆርሶ ሰጠን፣ በመስቀል ላይ ነፍሱን አሳልፎ ሰጠን። ወር በገባ በ27 መድኃኔ ዓለም እያልን በቤተ ክርስቲያን አዎ እናስባለን፣ እናከብራለን። ምን ማለታችን ነው? የዓለም መድኃኒት ማለታችን ነው። ሞቶ ሕይወቱን ሰጠን እያልን ነው። እርቃኑን ሆኖ ጸጋውን አለበሰን እያልን ነው። ተቸንክሮ ከችንካር አላቀቀን እያልን ነው። ቆስሎ ፈወሰን እያልን ነው። ተዋርዶ አከበረን እያልን ነው። አንገቱን ዘንበል አድርጎ ቀና ብለን እንድንሄድ አደረገን እያልን ነው። አመስግኑት ይህንን አምላክ። ክብር ምስጋና ለስሙ ይሁንልን። አስተውሉ። እግዚአብሔር አብ ልጁ ኢየሱስ ክርስቶስን ሰጠን። ልጁ ኢየሱስ ክርስቶስ ደግሞ ሕይወቱን በመስቀል ላይ ሰጠን፣ ነፍሱን ሰጠን። ምንድን ነው የሚለው ቅዱስ ዮሐንስ ወልደ ነጎድጓድ? ነፍሱን ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም ሰው የለውም ነው ያለው። የዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ የተመዘገበ የእግዚአብሔር ቃል። እስኪ ነፍሱን በሉ ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። በቃ ልዩ ፍቅር ነው። እናት ልጇን ብትወድ እንጀራ ቆርሳ ልታጎርስ ትችላለች። እናት ልጇን ብትወድ ጨርቅ ቀዳ ልታለብስ ትችላለች። ድቃቂ ሳንቲም ልትሰጥ ትችላለች። ርስት ልትሰጥ ትችላለች። እናት ስለ ልጇ በመስቀል ላይ አትሰቀልም። በጦር ጎኗን አትወጋም። ጀርባዋን በጅራፍ አትገረፍም። ኢየሱስ ክርስቶስ ከእናት በላይ እናት ነው። ከአባት በላይ አባት ነው። እንደሱ ያለ ማንም የለም። አዎ ሕይወቱን ነው የሰጠን፣ ነፍሱን ነው የሰጠን። ስጦታው ልዩ ነው። ደግማችሁ አመስግኑት ይህንን አምላክ። ክብር ምስጋና ለስሙ ይሁን። አንድ ሰው መድኃኔ ዓለምን ምን ያህል ነው የምትወደኝ ብሎ ቢጠይቅ የመድኃኔ ዓለም መልሱ ልጄ ሆይ እስከ ሞት ድረስ እወድሃለሁ ነው። እስከ ምን ድረስ? መስክሩ እንጂ እስከ ምን ድረስ? ወገኖቼ ከኢየሱስ ክርስቶስ በቀር፣ ከመድኃኔ ዓለም በቀር፣ ከአማኑኤል በቀር እስከ ሞት ድረስ የሚወደን ማን አለ? አለ? ፍቅሩ ጥልቅ ነው፣ ልዩ ነው። ባካችሁ ይግባ። ደግሞ የወደደን እኮ የሚወደድ ነገር ተገኝቶብን እኮ አይደለም። ሃይማኖት ተገኝቶብን አይደለም። በጎ ምግባር ተገኝቶብን አይደለም። ጽድቅ ተገኝቶብን አይደለም። ለእግዚአብሔር የምንመቸው ሆነን አይደለም። የሞተልን፣ ያፈቀረን፣ የተሰቀለልን፣ የተገረፈልን፣ ዋጋ የከፈለልን ወገኖቼ እንዲሁ ነው። ቅዱስ ጳውሎስ እንደተናገረ አስተውሉት እስኪ ይሄንን ኃይለ ቃል እዚህ ሮሜ ምዕራፍ 5 ቁጥር 6 ላይ የተመዘገበ ቃል ሮሜ ምዕራፍ 5 ቁጥር 6 አነበዋለሁ። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና። ንገሩኝ፣ ስለ ማን ሞቷልና? ስለ ኃጢአተኞች ሞቷልና። ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን አለ ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል አለ። ለቸር ሰው የሚሞት ምናልባት ተፈልጎ ይገኝ ይሆናል አለ ቅዱስ ጳውሎስ። ለጻድቅ ሰው የሚሞት ምናልባት ተፈልጎ ይገኝ ይሆናል አለ። አዎ ይገኝ ይሆናል። አንዳንድ ጊዜ ቸር የሆኑ ሰዎች፣ መልካም የሆኑ ሰዎች፣ በጎ በማድረግ ለጋስ የሆኑ ሰዎች ሲሞቱ ምን አለ ከኔ ዕድሜ ወስዶ ለሱ በሰጠው እንላለን፣ እንመኛለን። አንዳንድ ጊዜ ምን አለ ከኔ ዕድሜ ተወስዶ ለእሷ ቢሰጣት፣ መልካም ለሆኑ፣ ቸር ለሆኑ፣ ጻድቅ ለሆኑ ሰዎች በጎ ነገር እንመኛለን። ይሄን ያመጣው ለጻድቅ የሚሞት ተፈልጎ ይገኛል። ለቸር ሰው የሚሞት ተፈልጎ ይገኛል። ለኃጢአተኛ ሰው ግን ማን ይሞትለታል? የኢየሱስ ክርስቶስን ፍቅር ልዩ የሚያደርገው ገና ኃጢአተኞችና ገና ደካሞች ሳለን ስለሞተልን ነው እንጂ ጻድቅ ሆነን ቢሆን፣ በጎ ነገር ተገኝቶብን ቢሆን፣ መልካም ነገር ተገኝቶብን ቢሆን የሞተልን ስለ ጽድቃችን፣ ስለ በጎነታችን፣ ስለ ሃይማኖታችን ጽናት ብለን እንመጻደቅ እንኮራራ ነበረ። ግን ሕግ ተላላፊዎች፣ ኃጢአተኞች፣ ደካሞች ሳለን በመስቀል ላይ ተሰቅሎ ሞተልን። ፍቅሩን በዚህ መንገድ ገለጠልን። ስለዚህ ኢየሱስ ክርስቶስ ሕይወቱን ነው የሰጠን። ምን ነው የሰጠን? አቤት ባካችሁ ኦርቶዶክሳውያን፣ ሕይወቱን የሰጠን አምላክ የሚሻግት እንጀራና ድቃቂ ሳንቲም አይነሳም፣ አያሳጣንም። እግዚአብሔርን አትሙት። በእግዚአብሔር ላይ ማይገባ ነገር ባካችሁ አትናገሩ። የቱ ይበልጣል? የሚበልጠውን አድርጎልን የሚበልጠውን ሰጥቶን በሚያንሰው ለምንድን ነው ምናማው? ስጋውን ቆርሶ የሰጠን ጌታ፣ ደሙን አፍሶ የሰጠን አምላክ፣ ጎኑን በጦር የተወጋልን፣ ጀርባው የታረሰ መሬት እስኪመስል 6666 ጊዜ በጅራፍ የተገረፈ ጌታ ዛሬ ተበልቶ ነገ እዳሪ በሚሆን በሚሻግት እንጀራ እንዴት ይታማ? ይሰጠናል። ምን አለ ቅዱስ ጳውሎስ እዚህ ለሮሜ ክርስቲያኖች በላከላቸው መልእክቱ ላይ? ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም አለ። አመጣ አሁን የተናገርኩትን ቃል ሮሜ ምዕራፍ 8 ቁጥር 32 ላይ የተመዘገበ ቃል፣ ባካችሁ ቃሉን አስተውሉት፣ ደግሜ አነበዋለሁ። ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠን አለ። እግዚአብሔር አብ ለገዛ ልጁ ሳይራራ ልጁን አሳልፎ ከሰጠን ሌላውን ነገር እንዲያው እንዴት አይሰጠንም? የሚበላውን፣ የሚጠጣውን፣ የሚለበሰውን ሂዱበት። በዚህ ዓለም በዚህ ምድር ላይ ስንኖር የሚያስፈልገንን ማለቱ ነው። እንዴት እንዲያው አይሰጠንም? ይሰጠናል። ሚነሳን የለም፣ ሚያሳጣን የለም፣ ሚከለክለን የለም። እንመለስ። ስለዚህ ኢየሱስ ክርስቶስ ምንድን ነው የሰጠን ስንል ሕይወቱን ሰጥቶናል፣ ነፍሱን ሰጥቶናል፣ ስጋውን ቆርሶ ደሙን አፍሶ ብሉ ጠጡ ብሎ ሰጥቶናል። ሌላ ስጦታ ሰጥቶናል። ትዳር ያለን እግዚአብሔር ትዳር ሰጥቶናል። ትዳር የእግዚአብሔር የጸጋ ስጦታ። ልጅ ያለን በትዳር ውስጥ እየኖርን በልጅ የተባረክን ካለን ልጆች የእግዚአብሔር የጸጋ ስጦታዎች ናቸው፣ የሆድም ፍሬ የእርሱ ዋጋ ነው ተብሎ ተጽፏል። ትዳር የተሰጠናለን፣ ልጅ የተሰጠናለን፣ ጤና ተሰጥቶናል። ይኸው እንወጣለን፣ እንገባለን፣ እንቀመጣለን፣ እንነሳለን፣ ወደ ቤተ ክርስቲያን እንመጣለን፣ ወደ ስራ ቦታችን እንሄዳለን። በዓይነ ሕሊናችሁ ሳሉ። እንደኛ ቤተ ክርስቲያን መሳለም ፈልገው፣ የእግዚአብሔርን ቃል መስማት ፈልገው፣ ቅዳሴ ማስቀደስ ፈልገው፣ ኪዳን ማድረስ ፈልገው ጤና አጥተው የቀሩ ብዙ እናቶቻችንና አባቶቻችን እህቶቻችንና ወንድሞቻችን አሉ። ጤና የእግዚአብሔር የጸጋ ስጦታ ነው። ጤና የሰጠን ማን ነው? አቤት። ትዳር ያለን ትዳር የሰጠን ማን ነው? ልጆች የወለድን ልጆች የሰጠን ማን ነው? ቤታችንን የሰራልን ማን ነው? መኪና ካለን መኪናችንን የገዛልን ማን ነው? የዕለት ጉርስን የዓመት ልብስን የሰጠን ማን ነው? አመስግኑት። ክብር ምስጋና ለስሙ ይሁን። ምን እንከፍለዋል? ኑሮ ተወዷል፣ እንደምታውቁት ነው። ሰማይ ደርሶብናል። አንዳንድ ሰዎች በቀን አንድ ጊዜ መብላት ቸግሯቸዋል። ሶስትና አራት ቤተሰብ ይዘው ወላጆች እንዳበደ ሰው መንገድ ላይ ሲሄዱ ብቻቸውም ያወራሉ። አትፍረዱባቸው፣ የኑሮ ጉዳይ ነው። ኑሮ ከብዷቸው ነው። ዛሬ የገዛነው ዕቃ ነገ ስንሄድ በእጥፍ ጨምሮ ነው የምናገኝ። ወደ ኋላ የሄድን አመስጋኞች ሆነናል እኛ ኢትዮጵያውያን። ከዛሬ ይልቅ ትናንት ይሻላል የሚሉ ሰዎች አሉ። ከትናንት ይልቅ ከዛ በፊት ያለውን ቀን ነው የምናመሰግነው። ከዘንድሮ አምና ይሻል ነበረ፣ ከአምና ካቻምና ይሻል ነበር እያልን ወደኋላ እየሄድን ነው የምናመሰግነው። ለነገ ጨለምተኞች ሆነናል ብዙዎቻችን። በጣም ብዙ ነገር እየናረብን፣ እየጨመረብን፣ እየባሰብን፣ እየተወሳሰበብን ያለው ግን ኑሮ የቱን ያክል ቢወደድ ማንም ሰው ጦሙን አላደረም። ይኸው መድኃኔዓለም እያኖረን ነው። ክብር ምስጋና ለስሙ ይሁን። የሚያኖረው እግዚአብሔር ነው። ለካ እኛ ድሮ ድሮ ደሞዝ ብቻ የሚያኖር ይመስለን ነበረ። ገንዘብ ብቻውን የሚያኖር ይመስለን ነበረ። ለካ ገንዘቡን ገንዘብ የሚያደርገው እግዚአብሔር ነው። ለካ የሚያኖረው እግዚአብሔር ነው። ይሄው ኑሮ ተወዶ መሶባችን አልጎደለም፣ ጠረጴዛችን አልጎደለም። እውነቴን ነው የምላችሁ እያኖረን ነው እግዚአብሔር፣ በበረከት እያኖረን ነው። የእግዚአብሔርን በረከት እንድናይ ሁሉ ሆነ። አመስግኑት ደግማችሁ የሚያኖረን አምላክ። ወደፊትም እሱ ነው ተስፋችን። ሌላ ምን ተስፋ? አዎ፣ ያልሰጠን ነገር ያላደረገልን ነገር የለም። ሁሉን የሰጠን እግዚአብሔር ጸጋ። እዚህ ጋር ቆመን ብንሰብክ፣ እዚህ ጋር ቆመን ብንዘምር፣ መቅደስ ገብተን ተንሥኡ ጸልዩ ብለን ብንቀድስ፣ ይህን ጸጋ የሰጠ ማን? መስክሩ እንጂ ምዕመናን ወገኖቼ፣ ስለ ተማርን አንሰብክም ባካችሁ። ብዙ የተማሩ ግን ማይሰብኩ ሰዎች አሉ። ድምፃችን ስለሚያምር ብቻ አንዘምርም። ከኛ በተሻለ ድምፃቸው የሚያምሩ አሉ፣ ግን አይዘምሩም፣ አልተፈቀደም። መቅደስ ገብተው ተንሥኡ ጸልዩ ብለን የምንቀድሰው ከአባቶች እግር ቁጭ ብለን ብዙ ዘመን ስለተማርን አይደለም። ከኛ በላይ የተማሩ አሉ፣ ማይቀድሱ ያልተፈቀደላቸው አሉ። ስለተሰጠን ነው። አገልጋዮች የተሰጠንን ጸጋ እናስተውል። ከኛ የሆነ ምንም ነገር የለም፣ ሁሉን ተቀብለን ነው። እኔ አንዳንዴ ስንጠራ ስንኮራና ስንመጻደቅ ስንታበይ እኔ ይገርመኛል። ጉባኤው ላይ ስንት ሰው ይገኛል የሚሉ ሰዎች አሉ። ምን አይነት ሰዎች ናቸው ጉባኤ ላይ መጡ? ትላልቆች ናቸው፣ ባለስልጣን ታዋቂ ሰዎች ናቸው። መኝታው እንዴት ነው? ምንድን ነው የምታደርጉልን? ምግብ መብሉስ እንዴት ነው የሚሉ ሰዎች አሉ። ከኛ የሆነ እኮ ምንም ነገር የለም። ስለ ተማርን እኮ አይደለም፣ ስለ ጽድቃችን እኮ አይደለም፣ ሃይማኖት ተገኝቶብን አይደለም፣ ከሌሎች ሰዎች የተሻልን ስለሆነ አይደለም። ቅዱስ ጳውሎስ ምን አለ? የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ሁሉን የሚሰጥ እግዚአብሔር ግን አንድ ነው አለ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ የተመዘገበ የእግዚአብሔር ቃል። ምንም ያኮራራ ነገር የለም። ተቀብለን እግዚአብሔር ሰጥቶን ነው። እኛ ምስኪኖች ነን። እኛ ጎስቋሎች ነን።
እኛ ባዶ ነን ወገኖቼ። ግን እውቀትን ሰጠን፣ ጸጋን ሰጠን፣ ሞገስን ሰጠን፣ ተሰሚነትን ሰጠን። ተቀብለን ነው። ሁሉ የእግዚአብሔር ስጦታ። ምን ተነፍሶ አየር የሰጠን ማን? የምንሞቃትን ፀሐይ የሰጠን ማን? በንፋስ የሚያቀዘቅዘን ማን? ወገኖች ስንቱን ልተርከው ሂዱበት እናንተ። ሁሉ የማን ስጦታ ነው? የእግዚአብሔር ስጦታ። ይህን ሁሉ ለሰጠን አምላክ እኛስ ምን እንስጠው? ይህን ተመልክቼ ባጭሩ ትምህርቴን ጠቀልላለሁ። አሁን ከላይ የዘረዘርናቸውን ነገሮች በሙሉ እግዚአብሔር ከሰጠን ምን እንስጠው? ከኛ የሚፈልገው ምንድን ነው? ምላሹ ምንድን ነው መሆን ያለበት? ወገኖቼ መቼስ እግዚአብሔር ድንጋይ ፍለጡልኝ፣ ጉድጓድ ቆፍሩልኝ አይልም። ከባድ ሸክምም አይጭንብን። እግዚአብሔር ከኛ የሚፈልገው ልባችንን እንድንሰጠው ይፈልጋል። ምናችንን? መጽሐፍ እንደዚህ ይላል፣ ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ ተብሎ ተጽፏል። መጽሐፈ ምሳሌ ምዕራፍ 23 ቁጥር 26 ላይ የተመዘገበ እግዚአብሔር ቃል ልጄ ሆይ አለ ልብህን ስጠኝ አለ። ምንህን ስጠኝ? ልብህን ስጠኝ። ልብን መስጠት ማለት አሁን surgery አድርጎ ልብን አውጥቶ አምጥቶ ለእግዚአብሔር መስጠት አይደለም። እንደዛ እንዳታስቡ። ልብን መስጠት ማለት ሕይወትን መስጠት ነው። እግዚአብሔር ከምንም በፊት ከኛ የሚፈልገው ልባችንን እንድንሰጠው ይፈልጋል። አሁን ጧፍ የሚሰጥ ችግር የለም በቤተ ክርስቲያን። ገንዘብ፣ ብር፣ ወርቅ የሚሰጥ ችግር የለም። አንዳንድ ሰዎች የጣታቸውን ቀለበት ለእግዚአብሔር የሚሰጡ ሰዎች አሉ። የእጃቸውን አንባር ለእግዚአብሔር የሚሰጡ ሰዎች አሉ። ጥሩ ነው ሲደረግላቸው፣ እግዚአብሔር በመልካም ሲያስባቸው፣ እንባቸውን ሲያብስ፣ እንቆቅልሻቸውን ሲፈታ፣ ታሪካቸውን ሲቀይር፣ ነገራቸው ሲገለበጥ፣ ፍትህ አጥተው ፍትህ ሲያገኙ የአንገታቸውን ሐብል አምጥተው የሚሰጡ ሰዎች አሉ። ከገበያ ሙኩት እየጎተቱ አምጥተው የሚሰጡ ሰዎች አሉ። የዚህ ችግር የለም። ጥሩ ነው፣ ይገባል። ለቤተ ክርስቲያን አገልግሎት አስፈላጊ ነው። ግን ከዚህ በፊት ገንዘቡን ከመስጠት፣ ብርና ወርቁን ከመስጠት፣ ዶላሩን ከመስጠት ወገኖቼ በፊት እግዚአብሔር የሚፈልገው ልባችንን ነው። ልጄ ሆይ ልብህን ስጠኝ። ልቡን የሰጠ ሰው ገንዘቡን አይከለክልም ለእግዚአብሔር። ልቡን የሰጠ ሰው አለኝ የሚለውን ነገር ለእግዚአብሔር አይከለክልም። ስጋህን ቆርጠ ስጥ እንኳን ቢባል አስቀድሞ ልቡን የሰጠ ሰው ስጋውን ቆርጦ ለቤተ ክርስቲያንም ለእግዚአብሔርም ይሰጣል። ቤተ ክርስቲያን ልጆቿን ማስተማር ያለባት በመጀመሪያ ልባቸውን ምእመናን ለእግዚአብሔር እንዲሰጡ ነው። ምናቸውን ለማን እንዲሰጡ ነው? እስኪ እኔም ራሴን ልይ። ይሄ ድምፅ የሚሰማችሁ ሁላችሁም ራሳችሁን ይኸው። አሁን ልባችንን ለእግዚአብሔር ሰጥተነዋል ወይ? ሕይወታችንን ለእግዚአብሔር ሰጥተነዋል? አልሰጠንም። በግማሽ የሰጠን ሰዎች አሉ። ከወገብ በላይ ታቦት፣ ከወገብ በታች ጣዖት የሆነ ሕይወት ያለን ሰዎች አልሰጠንም። ስለዚህ እግዚአብሔር አሁን የሚጠይቀን አሁን ልባችንን እንድንሰጠው ይፈልጋል። ሌላው ነገር ይደርሳል፣ ሌላው ነገር ይከተላል። የሚቀድመውን እናስቀድም። ቅዱስ ጳውሎስ ምን አለ? አዎ ለቆሮንቶስ ክርስቲያኖች ወደ እናንተ ስመጣ ይሄ ሶስተኛዬ ነው፣ አልከብድባችሁምን አለና እናንተን እንጂ ያላችሁን አልፈልግም አለ። እዛ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 14 ላይ የተመዘገበ እግዚአብሔር ቃል እናንተን እንጂ አለ ጳውሎስ ያላችሁን አልፈልግም አለ። ዛሬ አንዳንድ ሰዎች ያለንን ነው የሚፈልጉት፣ እኛን አይፈልጉም። ቤታቸው ቁጭ ብለው ብር ይልከዋል፣ ብሩም ይልከዋል። እነሱ አይሞቱም። እንደ ኢየሱስ ክርስቶስ ስጋውን የቆረሰው ደሙን ያፈሰሰው በመስቀል ላይ የተሰቀለው ለገንዘባችን አይደለም፣ ለብራችን ለወርቃችን አይደለም። እኛን ነው የሚፈልገን። መድኃኔ ዓለም እኛን ነው የሚፈልገን። ዋጋ የከፈለው ሕይወቱን የሰጠው በመስቀል ላይ የተሰቀለው ላለን ነገር አይደለም፣ ለእኛ ነው። ስለዚህ እግዚአብሔር የሚፈልገው እኛን ነው። ሳይሰጡ መሰጠት የለም፣ መስጠት የለም። መጀመሪያ እኛ ራሳችንን እንስጠው፣ ልባችንን እንስጠው፣ ሕይወታችንን እንስጠው። ከዛ በኋላ ሌላ ነገራችንን እንስጠው። ቅደም ተከተሉን እንደዚህ ነው መሆን ያለበት። የእግዚአብሔር ስጦታ አምላካችን እግዚአብሔር ልጁን እንደሰጠ በዓለም ላይ ያሉትን ነገሮች በሙሉ ቅድም የዘረዘርናቸውን እንደሰጠን እኛም ደግሞ ልባችንና ሕይወታችንን ለእሱ እንድንሰጥ ሁላችንን በቸርነቱ ይርዳን። ለተራቡት እንድንሰጥ እጃችንን እንድንዘረጋ ተካፍለን እንድንበላ፣ የተጠሙትን ስናይ እንድናጠጣ፣ አዎ እነሱ እንድንጎበኛቸው፣ እርስ በርስ እንድንረዳዳ፣ እንድንተጋገስ፣ ከመጨከን ውስጥ አዎ ከስስት ውስጥ እንድንወጣ አምላካችን እግዚአብሔር ይርዳን። ኦርቶዶክሳውያን ኢትዮጵያውያን ይህን የመከራ ዘመን ለማለፍ ባካችሁ ሁለት ያለን አንድ ለሌለው እንስጥ። ጎረቤታችን ሩቅ አትሂዱ፣ ሩቅ አትሂዱ። ጎረቤታችሁ ያለው በቀን አንድ ጊዜ መብላት አቅቶት፣ አዎ ስጋው ከአጥንቱ ጋር የተጣበቀውን ጎብኙት፣ አስቡት። ቁርሳችሁን አሁን በዚህ በጾም ውስጥ ስትተውት ችግረኞቹን አስቧቸው። ስጡ፣ ከተሰጣችሁ ስጡ። የኛ መኖር ለሌሎች ጥቅም መሆን አለበት። በተለይ እግዚአብሔር በገንዘብ የባረካችሁ፣ በስራ የባረካችሁ፣ በንግድ የባረካችሁ፣ በሌላም በሌላም ነገር የተባረካችሁ ሰዎች ወንድሞቻችሁን አስቧቸው፣ እህቶቻችሁን አስቧቸው። በእናታችሁ ልጅ ላይ አትጨክኑ። ከእናታችን ማኅፀን ራቁታችንን ነው የወጣ ነው። ገንዘብ ጨብጠን አልተወለድንም። አሁን አቃጥለን ማንጨርሰውን ገንዘብ የሰጠን መድኃኔ ዓለም ነው። ስለዚህ ወንድምህ እያየ ሲራብ እያየኸው አትጨክንበት። እህትህ ስትራብ እያየሃት አትጨክንባት። እንተጋገዝ። ይህን የመከራ ጊዜ ማለፍ መሻገር የምንችለው በዚህ መንገድ ብቻ ነው። በመስጠት፣ በመለገስ፣ በመመጽወት፣ ለድሃ ቸርነት በማድረግ፣ የታረዘውን ስናይ በማልበስ፣ የተጠማውን ስናይ በማጠጣት፣ የተራበውን ስናይ በማብላት፣ በጎ ነገር በማድረግ፣ በተሰጠን መጠንና ልክ በመስጠት ነው ይሄን ዘመን ማለፍ የምንችለው። እግዚአብሔር ለጋሶች ያድርገን ሁላችን። አሜን በሉ። ካለን ሁሉ እንድናካፍል፣ ባልንጀሮቻችንን፣ ወንድሞቻችንን፣ እህቶቻችንን እንድንጎበኛቸው አምላካችን እግዚአብሔር ይርዳን። የእግዚአብሔር ስጦታ ሕይወታችንን ልባችንን በሙሉ ለአምላካችን ለእግዚአብሔር አሳልፈን እንድንሰጥ እሱ በቸርነቱ ይርዳን። ያልሰጠን ሰዎች አለን። ብዙ ጊዜ ቤተክርስቲያን የምንመጣ፣ ቃሉን የምንሰማ፣ ከቅዳሴ ማንለይ፣ ከኪዳን የማንለይ፣ ከጉባኤ የማንለይ፣ እስካሁን ድረስ ሕይወታችንን ልባችንን ለእግዚአብሔር ያልሰጠን ሰዎች አለን። ወገኖቼ እንስጥ። ምን ማለት ነው? ልብን ሕይወትን ለእግዚአብሔር መስጠት ማለት ከዚህ በኋላ በእኔ ሕይወት ላይ የሚወስነው እግዚአብሔር ነው ማለት ነው። ለራስ ፈቃድ ሳይሆን ለእግዚአብሔር ፈቃድ መኖር። ዳዊት እንደተናገረ እኔ ንጉሴን ሾምኩኝ በተቀደሰው ተራራዬ ላይ ብሎ ዘምሯል ዳዊት። መዝሙር 2 ቁጥር 11 የመጀመሪያ የመጨረሻ ጥቅሳችን። እኔስ ንጉሴን ሾምኩኝ አለ በተቀደሰው ተራራዬ ላይ አለ። ስለዚህ ልብን መስጠት ሕይወትን መስጠት ማለት እግዚአብሔርን በራሳችን ላይ መሾም ማለት፣ የኔ የሕይወቴ አንደኛ፣ የኔ የሕይወቴ የበላይ እግዚአብሔር ነው ብሎ ማለት፣ ለራስ ፈቃድ ሳይሆን ለእግዚአብሔር ፈቃድ መኖር። ልባችንንና ሕይወታችንን ለእሱ እንድንሰጠው አምላካችን እግዚአብሔር ይርዳል። ሕይወታችንን ከሰጠነው፣ ልባችንን ከሰጠነው በእኛ ላይ የሚያዘው ማን ይሆናል ማለት ነው? አቤት። አንድ መጽሐፍ ምን ይላል? አንድ ሰው 10 ክፍል ቤት አለው ግቢ ውስጥ 10 ክፍል ቤት፣ 10 ክፍሉን ቤት ይዞ ብቻውን ይኖራል። ድንገት በሩ ተንኳኳ። ላሳጠረላችሁ። በሩ ሲንኳኳ ሊከፍት ወጣ። ሲከፍት በሩ ላይ የቆመው ሰይጣን ዓይኑን አፍጦ ጥርሱን አግጦ ከቁራ ይልቅ ጠቁሮ ሰይጣን ነው የሚያንኳኳው። በስመ አብ ወልድ መንፈስ ቅዱስ ብሎ አማተበና በሩን ዘግቶ ወደ ቤቱ ገባና ተንበርክኮ ጸሎት ጀመረ። እግዚአብሔር ሆይ አለው፣ እኔ እየጸለይኩ እየጾምኩ እያስቀደስኩ ጠዋት ማታ መቅደስ እየገሰገስኩ እንዴት ደፍሮ እኔ ቤት ሰይጣን ይመጣል? እግዚአብሔር እንደዚህ አለው፣ ወዳጄ ቤቱ ያንተ እንጂ የኔ አይደለም። አሃ ለእግዚአብሔር ስላልሰጠው ማለት አንድ ክፍል ለእግዚአብሔር ሰጥቶ 9 ክፍል ይዞ ቁጭ አለ።
ይገርም ሰው። አሁንም በሩ ተንኳኳ። ሊከፍት ሲሄድ ቀድሞ የመጣው ሰይጣን ደነገጠና በሩ ዘግቶ ሮጦ ያቺ ጸሎት ቤት ሄዶ ጌታዬ እንዴት እኔ አንተን እያመንኩኝ የኔ ቤት ሰይጣን ይመጣላል? ወዳጄ ቤቱ ያንተ እንጂ የኔ አይደለም። ላሳጠረላችሁ ስላሳነስኩ ነው ብሎ አምስት ለእግዚአብሔር ሰጥቶ አምስት ለሱ። አሁንም ተንኳኳ። ሲንኳኳ ሊከፍት ወጣ። አሁንም የመጣው ሰይጣን ነው። ደንግጦ ገብቶ አሁንም ጸሎት አደረገ። ጌታዬ እንዴት አንተን እያመንኩ አምስት ክፍል ቤት ሰጥቼ እንዴት እኔ ቤት ሰይጣን ይመጣል? አለ። ወዳጄ አሁንም ቤቱ ያንተ ነው እንጂ የኔ አይደለም። አይ አለ። ዘጠኙን ሰጥቶ ለእግዚአብሔር አንዱን ይዞ ቁጭ አለ። አሁንም ተንኳኳ። ሊከፍት ሲወጣ አሁንም ያለው ሰይጣን ደንግጦ አሁንም በሩን ዘግቶ ገብቶ ጸሎት ጀመረ። ዘጠኝ ክፍል ቤት ሰጥቼ እንዴት በር ሲንኳኳ ሰይጣን ይሆናል? ቤቱ ያንተ እንጂ የኔ አይደለም። አይ በቃ አለና አስሩንም ለእግዚአብሔር ሰጠ። ከዛ በሩ ተንኳኳ። ልክ ሲከፍት እግዚአብሔር ከፈተ። ሰይጣን ሲመለከት እግዚአብሔር ነው። እንደ ጢስ በኖ እንደ ጉም ተኖ ጠፋ። ኋላ ላይ መልሶ አስሩን ቤት ሰጠው ይላል። ይኸውላችሁ ሕይወታችንን ብዙዎቻችን አልሰጠን። ሁሉ ያምረናል። ከወገብ በላይ ታቦት፣ ከወገብ በታች ጣዖት የሆነ ሕይወት ነው ያለን። ከዚህ ውስጥ እንውጣ። ዘማሪ ስናይ የምንዘምር ነን። ዘፋኝ መጣ ሲባል ገንዘብ ከፍለን ዳንኪራ የምንረግጥነን አልሰጠንም ልባችንን። ገና ገና አልወጣንም ነው ብላችሁ የሚያሸበሽቡ ሰዎች ስናይ እናሸበሽባለን። ፊት ለፊት ሆነን ደግሞ እዛ የሚጨፍሩ ስናይ እንጨፍራለን። ሁሉ አማረሽ እ ብትወጣስ ሁሉ ስለሚያምራት ያንንም ስታነሳ ስትጥል፣ ያንንም ስታነሳ ስትጥል ሳትገዛ ነው የምትቀረው። ስለዚህ ህይወታችንን እንስጠው፣ ልባችንን እንስጠው። ከዛ በኋላ በእኛ ላይ የሚያዘው ማን ነው? አቤት! ከዛ በኋላ የሚያኖረን ማን ነው? እግዚአብሔር። ህይወታችንን እንድንሰጠው ልባችንን እንድንሰጠው አምላካችን እግዚአብሔር ይርዳን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ድንግል ማርያም ጣዕሟን ባንደበታችን ፍቅሯን በልባችን ትሳልብን። መድኃኔ ዓለም በነፍስ በሥጋ ሁላችንንም ይባርከን። ሰላም አጥታ ለምትጨነቅ ለሀገራችን ለኢትዮጵያ እውነተኛ ሰላም መድኃኔ ዓለም ይስጥልን። የእምነት ነፃነታችንን ያስከብርልን። በውስጥም በውጭም ያለውን የቤተ ክርስቲያን ፈተና እግዚአብሔር በቸርነቱ ያርቅልን። የሁላችንን መጨረሻ እግዚአብሔር ያሳምር።